ጤና ይስጥልን ሰላም በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 1 ሰዓት ነው። ሁለተኛው ምዕራፍ ኢቲቪ ዜና 57 እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ተመልሷል። አበይት ነጥቦቹን እናስቀድም። በውሃ ሀብትና በወንዞች ላይ የሚደርሱ ጉዳቶችን ለመቀነስ የሚያስችል የሕግ ማዕቀፍ እንደሚያስፈልግ የውሃና ኢነርጂ ሚኒስቴር አስታወቀ። በጎንደር የጥምቀት በዓል የሚከበርበት የጥምቀተ ባህር ስፍራ ለበዓል ዝግጁ መደረጉ ተገለጸ። በአዲስ አበባ ሲካሄድ የቆየው 15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ ተጠናቀቀ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ታግተው ያሉ ዜጎች እንዲመለሱ የሚያስችል ስምምነት ስለመደረሱ አረጋገጡ። የሚለውን ደግሞ ከውጭ ዜና። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የተመሰከረላቸው የሂሳብ ባለሙያዎችን ለማፍራት በዘርፉ የሚስተዋሉ ችግሮችን መቅረፍ እንደሚገባ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ለማቋቋም በቀረበው ረቂቅ አዋጅ ላይ ከባለድርሻ አካላትና አስረጂዎች ጋር ውይይት አካሂዷል። በዘርፉም ዓለም አቀፋዊ ተሞክሮችን መሰረት በማድረግ የመንግስትና የግሉ ዘርፍ ፍላጎት ማሟላት የሚያስችል ረቂቅ አዋጅ ሊሆን እንደሚገባም የውይይቱ ተሳታፊዎች ተናግረዋል።
Knowledge transfer፣ knowledge sharing ን በሚመለከት ይሄ አዋጅ አሁንም የሚቀረው ነገር አለ፣ የሚቀረው ነገር አለ። Certified accountant 500 አሉ ብላችኋል። 500ዎቹ የሚገቡበትን direct አባል የሚሆኑበትን መስፈርት አልተዘጋጀም።
የውጭ like ACCA አሜሪካ ላይ ያለ CPA ሌሎች ሀገራቶች መጥተው own አድርገውት ነው የሚያስጀምሩት ወይንስ እዚሁ በሀገር ውስጥ certified የሆኑ አካላቶች ናቸው የሚያስጀምሩት? የፈተና administration ኑ፣ module ኦቹ እንዴት ይዘጋጃሉ? እነዚህን ነገሮች ከእናንተ በኩል ብሰማ የሚል ነው።
ሰው የለንም። ለ250 ሰው ነው አዋጅ የምናቋቁመው፣ ተቋም የምናቋቁመው። Look፣ 10,000 accountant ኦች አሉ ኢትዮጵያ ውስጥ፣ ሁሉንም ክልሎች assume ባድርግ ማለት ነው። Even እዚህ አዋጅ ውስጥም ኦዲተሮቹ መጨመር አለበት። Certified accountant ነው የሚለው እንጂ ኦዲተሮቹን ማቀፍ መቻል አለበት።
እንደ ሪፖርተራችን ሂሩት እምቢያለ ዘገባ የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው በውይይቱ የተገኙ ሀሳቦች የሚካተቱ ስለመሆኑ አብራርተዋል።
ከመዘግየታችን አንጻር ከአጎራባች ሀገሮች፣ ከሌሎችም ተወዳዳሪ ነን ከምንላቸው ሀገራት ጋር ወደኋላ የሚያስቀረን ከመሆኑ አንጻር ይህንን ረቂቅ አዋጅ አሳልፈን መሻሻል ያለባቸውን ነጥቦች ግን መካተት እንዳለባቸውና regulator ኡም ራሱን አጠናክሮ እነኝህን እየፈተሸ በየወቅቱ መሄድ እንዳለበት ለማሳሰብ እፈልጋለሁ።
በውሃ ሀብትና በወንዞች ላይ የሚደርሱ ጉዳቶችን ለመቀነስ የሚያስችል የሕግ ማዕቀፍ እንደሚያስፈልግ የውሃና ኤነርጂ ሚኒስቴር አስታወቀ። የውሃ መስኖና ቆላማ አካባቢ ልማት ጉዳዮች ቋሚ ኮሚቴ የውሃ አካላት ዳርቻ ርቀት አወሳሰን ልማትና ክብካቤ ረቂቅ አዋጆች ላይ ውይይት አካሂደዋል። በውይይቱም ከአካባቢ ጥበቃና ከውሃ ሀብት ጋር የተገናኙ ስራ የሚሰሩ ተቋማት የተለያዩ ሀሳቦችን አንስተዋል።
የውሃ አካላቱ አካባቢ የሚደረጉ ማናቸውም ነገሮች ስነ ምህዳሩንም የጠበቁ መሆን እንዳለባቸው ትንሽ challenge እየፈጠረብንም ስለሆነ ነው። ውሃ ላይ የሚደረጉ የቱሪዝም እንቅስቃሴዎች አሉ። So እንደዛ አይነት እንትኖች የምንጠቀማቸው ማናቸውም እንትኖች ሊኖሩ ይችላሉ፣ facility ዎች። So እነሱ ቁጥጥር የሚደረግበት መካተት ቢችልና እዚህ ውስጥ ማመላከት ቢቻል የሚል ነው።
የእኛ ሀገር ሀይቆች እና ትልልቅ ግድቦችንም ብንወስድ open access ናቸው። ማንኛውም ማህበረሰብ የሚጠቀምባቸው ናቸው እና ይህንን open access ደግሞ የሆነን ውሃ ለመገደብ በኋላ ወደ practice ስንገባ ትንሽ አስቸጋሪ የሚሆንበት አግባብ ሊኖር ስለሚችል ካሁኑ እንደው የወደፊት እጣ ፋንታቸውንም ለመወሰን ይሄ የውሃ አጠቃቀማችንን እንዴት ነው መጠቀም የምንችለው?
እንደ ሪፖርተራችን ዛህራ መሐመድ ዘገባ በረቂቅ አዋጁ ላይ ከባለድርሻ አካላት ለተነሱ ሀሳቦች የውሃና ኤነርጂ ሚኒስትሩ ሀብታሙ ኢተፋ ምላሽና ማብራሪያ ሰጥተዋል።
የዚህ ትልቁ አዋጅ አስፈላጊነት ኢትዮጵያ ውስጥ በተጨባጭ የምናያቸው፣ በከተሞቻችን የምናያቸው፣ ወንዞቻችን ላይ የደረሱ ያሉ አደጋዎችን ለማዳን የሕግ ማዕቀፍ ያስፈልጋል የሚል ታሳቢ ተደርጎ የተነሳ ሀሳብ ነው። ከተሞቻችን በሰፉ ቁጥር፣ ሰዎች በበዙ ቁጥር የውሃ ሀብታችን በጣም ውስን ነው። በተለያየ ምክንያትም አደጋም እየደረሰበት ይገኛል። ስለዚህ ይህንን population ስፋትና የከተማ መስፋፋትን የውሃ ፍላጎት ጨምር ደግሞ በተለይ recently ኢትዮጵያ ውስጥ ውሃን የመጠቀም ባህል በጣም በሰፊው እየመጣ ሲሆን ለወደፊት ግጭትም እንዳይኖር፣ ለወደፊትም በጥንቃቄ ዘላቂ የሆነ ሀብትም እንዲኖር ለማድረግ መስራት ስለሚያስፈልግ የህግ ማዕቀፍ ትልቁን ድርሻ ይወጣል የሚል ታሳቢ ያደረገ ስራ ነው የተጀመረው።
ዜናዎቻችን እንደቀጠሉ ናቸው። ኢትዮጵያ እያከናወነች ያለችው የአረንጓዴ ኢኮኖሚ ለሌሎች ሀገራት በሞዴልነት የሚወሰድ ስለመሆኑ የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ገለጸ። የአየር ንብረት ለውጥ ትግበራ 2030 ዓመታዊ ጉባኤ በአዲስ አበባ እየተካሄደ ነው። እንደ አውሮፓ አቆጣጠር በ2030 የካርበን ልቀት በመቀነስ ለአየር ንብረት ተስማሚ የልማት ስትራቴጂ ትግበራ እንደሚደግፍ ዩኤንዲፒ ገልጿል። መንግስት የአየር ንብረት ጉዳይን የልማት እቅድ አድርጎ እየሰራ መሆኑን የፕላንና ልማት ሚኒስትር ዴኤታ በረከት ፍስሐጽዮን ገልጸዋል።
Climate considerations are at the heart of our development agendas.
የአየር ንብረት ጉዳይ የልማት አጀንዳ እቅዳችን አካል ተደርጎ እየተሰራ ነው። ለዚህም የአረንጓዴ ኢኮኖሚ ስትራቴጂ ከማዘጋጀት ጀምሮ የአረንጓዴ አሻራ ትግበራ ይጠቀሳሉ። መንግስት የካርቦን ልቀት መጠንን ለመቀነስ ቁርጠኛ ሆኖ እየሰራ ሲሆን፣ በተመረጡ ዘርፎች ላይ የአየር ንብረት ለውጥ የሚቋቋም ሙሉ ትግበራ እያደረገ ይገኛል።
ሪፖርተራችን ሞላ ለማየሁ እንደዘገበው ኢትዮጵያ የአየር ንብረት ተጽዕኖን ለመቋቋም ለምታከናውናቸው ተግባራት ዓለም አቀፍ ለጋሾች የሚያደርጉትን ድጋፍ እንዲያጠናክሩ በዩኤንዲፒ የኢትዮጵያ ተወካይ ዶክተር ሳሙኤል ጥሪ አቅርበዋል።
To celebrate Ethiopia's leadership.
ይህ ጉባኤ ሁለት ዓላማዎች አሉት። የመጀመሪያው የኢትዮጵያን የአረንጓዴ ልማት ስኬት ማድነቅ ሲሆን፣ ሌላኛው ደግሞ ኢትዮጵያ እያከናወነች ለሚገኘው ሞዴል ስራ ዓለም አቀፍ ለጋሾች የገንዘብ ድጋፋቸውን እንዲያጠናክሩ ጥሪ ማቅረብ ነው።
በአማራ ክልል እየተካሄደ ያለው 16ኛው የባህል ፌስቲቫል ማጠቃለያ ዝግጅት በጎንደር እየተካሄደ ነው። የባህል ፌስቲቫሉ የክልሉን ሕዝብ እሴትና ባህል የበለጠ እንዲጎለብት ትልቅ ሚና እንዳለውም ተገልጿል። በፌስቲቫሉ ላይ የተለያዩ ክልሎች ተወካዮች፣ የኪነት ቡድኖች በእንግድነት ተገኝተዋል። በፌስቲቫሉ ላይ የተለያዩ የኪነት ውድድሮችም የተካሄዱበት ነው። በመድረኩ ላይ ያላትን የባህል እሴቶችና የኪነ ጥበብ ሀብትን በመጠቀም ለሀገር አንድነትና ለሕዝቦች ትስስር የበለጠ መጠቀም ይገባል ሲሉ የኢፌድሪ ባህልና ስፖርት ሚኒስትሯ ሸዊት ሻንካ ተናግረዋል። ኢትዮጵያ የተለያዩ ባህልና እሴት ያላት ህብረ ብሔራዊት ሀገር ማሳያ ስለመሆኗን በመግለጽ ጭምር።
ባለፉት 3 ወራት ከህዳር 7 እስከ የካቲት 7 ድረስ የሚቆይ የኪነ ጥበብ ንቅናቄ በማስጀመር በመላ አገሪቱ ይሄ ንቅናቄ ተጀምሯል። በተጀመረው ንቅናቄ እስከ ዛሬ ድረስ 4.1 ሚሊዮን ሕዝብ በቀጥታ የተለያዩ ኪነ ጥበብና ባህል ኩነቶች ላይ ቀጥታ ተሳታፊ ሆነዋል። አሁን ዛሬ በጎንደር ከተማ እያደረግን ያለነው ማጠቃለያ ፕሮግራም አማራ ክልል 16ኛው ፌስቲቫል የዚህ ንቅናቄ አካል አድርጎ ያዘጋጀው ፕሮግራም ስለሆነ የዝግጅቱም ዋና ዓላማ ኪነ ጥበብ ላይ ያለውን አቅም አጉልተን ለገጽታ ግንባታችን፣ ለሕዝቦች አብሮነት፣ ለአንድነት ለማዋል ታቅዶ የተሰራ ስለሆነ ለዚህ ዝግጅት ላደረጋችሁት ከፍተኛ ስኬት ምስጋናዬን፣ አድናቆትን ለማቅረብ እፈልጋለሁ። እጅግ በጣም አድርጌ አመሰግናለሁ።
ዜናዎቻችን እንደቀጠሉ ናቸው። የእምነት ተቋማት መልካም እሴቶችን በማስቀጠል አብሮነትን ይበልጥ የማጎልበት ስራ ሊያጠናክሩ እንደሚገባ ተገለጸ። የእምነት ተቋማት አባቶችና ኃላፊዎች የጥምቀት በዓልን በማስመልከት በጃን ሜዳ በሚገኘው የታቦት ማደሪያ ስፍራ የጽዳት መርሃ ግብር አከናውነዋል። የጥምቀት በዓል የፍቅርና የአብሮነት መሰረት ነው ያሉት የሃይማኖት አባቶቹ ይህንን እሴት ለማጎልበት ታዲያ ሁሉም በጋራ ሊሰራ ይገባል ሲሉም መልእክት አስተላልፈዋል።
ይሄ የጥምቀት በዓል ትልቅ በዓል ነው። የፍቅር በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ለሰው ልጆች የገለጠበት፣ ፍቅርን ያሳየበትና ትህትና የታየበት ታላቅ በዓል ነው።
ሁላችንም ይህን በዓል ስናከብር በሰላም እንድናከብር የሁሉም የከተማችን ነዋሪዎች፣ ዜጎች የበኩላቸውን አስተዋጽኦ ማድረግ አለባቸው።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ጋር፣ አባቶች ጋር በመሆን ይህንን ቦታ በጽዱ ሆኖ በዓሉ ደግሞ በጥሩ ሁኔታ መከበር እንዲችል ተሳትፎ ለማድረግ ነው እዚህ ያለ ነው እና መልእክቱ ደግሞ እዚህ የመጣንበትም በህብረት በተሳትፎ መቆማችንን ለሁሉም ለማሳየት ነው።
እንደ አንድ ሕዝብ፣ እንደ አንድ ሀገር ዜጋ አንድ ላይ ቁመን በአንድነት ሆነን ለሀገራችን ሰላም እንሰራለን ብዬ አምናለሁ። በአንድነት ስንቆም ያምርብናል፣ አቅም ጉልበት ይኖረናል።
ሪፖርተራችን ይድነቃቸው ሰማው እንደዘገበው የአዲስ አበባ ከተማ አስተዳደር በዓሉ በድምቀትና በሰላም እንዲከናወን የተለያዩ ስራዎች እየሰራ ስለመሆኑ ተገልጿል።
በአዲስ አበባ ከተማ በተለየ ሁኔታ እንዲከበር የከተማ አስተዳደሩ የተለያዩ ዝግጅቶችን ሲያደርግ ቆይቷል። ለእግረኛና ለሰዎች እንቅስቃሴ፣ ለተሽከርካሪ እንቅስቃሴ የማይመቹ የነበሩ ቦታዎችን የማስተካከል፣ አቧራውን የማጽዳት እና ሌሎች ለበዓሉ ምቹ ሁኔታ ለመፍጠር የሚያስፈልጉ ቅድመ ዝግጅቶችን ስናከናውን ቆይተናል። ይህም በዓል ለማክበር የወጣው ሕዝባችንም ደግሞ ያለምንም ችግር በሰላም አክብሮ በዓሉን ወደ ቤቱ እንዲመለስ ማድረግ የሚያስችል ሰፊ ስራ ስንሰራ ቆይተናል።
የመንግስት የልማት ተቋማትን አቅም በማጎልበት የህዝቡን ተጠቃሚነት ማረጋገጥ እንደሚገባ ተገለጸ። የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ከመንግስት የልማት ኤጀንሲዎች አንዱ የሆነውን ኢካፍኮ ዋና መስሪያ ቤት በመገኘት ጉብኝት አካሂደዋል። መሰል የልማት ድርጅቶች ታዲያ በኢኮኖሚው ላይ ያላቸው አስተዋጽኦ እንዲጎለብት በትኩረት እየተሰራ ስለመሆኑም ምክትል ርዕሰ መስተዳድሩ ገልጸዋል። ኢካፍኮ በተደረገለት ለውጥ የኢኮኖሚው ላይ ያለው ድርሻ እያደገ መጥቷል ሲሉም ምክትል ርዕሰ መስተዳድሩ ገልጸዋል። በመኪና ጥገናና በፈርኒቸር መስክ ስራዎች በመሰማራት ላይ የሚገኘው ኢካፍኮ የመኪና ጥገና ክፍሉ በወር እስከ 300 የሚደርሱ ተሽከርካሪዎችን በመጠገን ለደንበኞች አገልግሎት እየሰጠ እንደሚገኝ ለማወቅ ተችሏል። እንደ ሪፖርተራችን እድሉ ፈቀደ ዘገባ ኢካፍኮ ዘመኑ የደረሰበትን ቴክኖሎጂ በመጠቀም እየሰራ እንደሚገኝም አመላክቷል።
ዘንድሮ ጥምቀትን የት ማሳለፍ ትመርጣላችሁ? ጃን ሜዳ ወይስ ጎንደር መሄድ ወይ ደግሞ በባር ወንዝ ዳርቻ? ወደ ሐዋሳስ መሄድ ታስባላችሁ? ወይ ደግሞ ወደ ወንጪ አሊያም ወደ ሀረር? ብቻ በሁሉም አቅጣጫ ጥምቀትን ማየት ካሰባችሁ በኢቲቪ መዝናኛ የሁሉንም ድባብ ማግኘት ትችላላችሁ። ከየአቅጣጫው የጥምቀት በዓል ዝግጅቶቻችንን ይዘን እንጠብቃችኋለን። ከየባህረ ጥምቀቱ ስትመለሱ እኛ በደማቅ ዝግጅቶቻችን እንጠብቃችኋለን። ታዲያ እንድትመለከቱን ብቻ ሳይሆን ተሳትፋችሁ የምትሸለሙበት ውድድርም አዘጋጅተናል። ከያላችሁበት ቆንጆ ቆንጆ የጥምቀት ፎቶ በስልካችሁ አንስታችሁ ብትልኩልን አወዳድረን ላሸነፉት ፎቶዎች የበዓል ሽልማት እናበረክትላችኋለን። በከተራም በጥምቀትም በያላችሁበት ሁሉ አለ። በቴሌቪዥንም በስልካችሁም ኢቲቪ መዝናኛ መከታተል ትችላላችሁ። መልካም የጥምቀት በዓል ምኞታችን በያላችሁበት ይድረሳችሁ። ኢቲቪ መዝናኛ።
ተመልሰናል። ሁለተኛው ምዕራፍ እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ኢቲቪ ዜና 57ን እየተከታተላችሁ ነው። በጎንደር የጥምቀት በዓል የሚከበርበት የጥምቀተ ባህር ስፍራ ለበዓል ዝግጁ መደረጉ ተገለጸ። በስፍራው የሚገኘው ዘጋቢያችን አቤል ሙልጌታ ተከታዩን ዘገባ አድርሶናል።
ከነገስታት መናገሻ በሆነችው ጎንደር ላይ ተገኝተናል። በጎንደር ጥምቀት ከሚከበርባቸው የኢትዮጵያ ስፍራዎች መካከል አንዱ ነውና እዚህ በፋሲል ባህረ ጥምቀት ስፍራ ላይ ደግሞ ተገኝተን በተለይም የ2017 የጥምቀት በዓል አጠቃላይ በጎንደር ያለው ዝግጅት ምን ይመስላል የሚለውን የምንመለከት ነው የሚሆነው። በዚህ ስፍራ ላይ ያለው አጠቃላይ በከተማ አስተዳደሩ ያለው ዝግጅት ምን ይመስላል የሚለውን እዚሁ ቆይታ የምናደርግ ነው የሚሆነው። እዚህ ደግሞ የሚያስጎበኙን አንድ ባለሙያ እናገኛለን። ከእሳቸው ጋር ቆይታ አብረን የምናደርግ ነው የሚሆነው። አብራችሁን እንኳን አደረሰ። በአጠቃላይ እዚህ ያለውን ዝግጅት ምን ይመስላል የሚለውንና ለጥምቀቱ ደግሞ ሄድ እያለን ምን አለ የሚለውን የተዘጋጃችሁበትን አጠቃላይ ነገር እንመለከታለን።
የጥምቀት በዓል በጎንደር በድምቀት የሚከበር የሃይማኖታዊ በዓል ነው። እንግዲህ ለዘመናት ሲከበርበት የነበረውን ትውፊታዊ በጣም ደማቅ ስርዓት አስጠብቀን በዘንድሮም ለማክበር መጠነ ሰፊ ዝግጅቶች እያደረግን ነው። ከነዚህ ውስጥ አሁን ዋናው በቦታ ዝግጅት ጥምቀት የሚከበርበት ምእመናኑ የጥምቀት ስነ ስርዓትን የሚታደምበት እዚህ የአጼ ፋሲል ባህረ ጥምቀት የሚባለው ቦታ ላይ ነው ያለነው። እሱን ዝግጅት እያጠናቀቅን ያለንበት ወቅት ነው። ሌሎች በርካታ ዝግጅቶችም እየተደረጉ ነው። ዋናው ግን ደግሞ ይሄ
ምንድን ነው ይሄ እንጨቱ የተደረገው?
ካለው ቅርስ ግድግዳ ጋር በተለይ እነዚህ ቅርሶች እንዳይጎዱ ግንኙነትን ለመገደብ ነው። ሰው ወደዛ እንዳይጠጋ ለመገደብ፣ የቅርሱን ደህንነት ለመጠበቅ ያሉ በሮች በጣም ጠባብ ስለሆኑ ምዕመናኑ ወደዚህ እንዲገባ የእንጨት መረጋገጫ ነው የሰራ ነው። እዛ የምታየው የብረት መድረክ ነው። ያ መድረክ VIP ዎች፣ በክብር የተጠሩ እንግዶች የሚቀመጡበት፣ ተቀምጠው በዓሉ የሚታደሙበት ቦታ ነው። ከዚህ በፊት በእንጨት ነበር የሚሰራው፣ ግን ዘለቄታ እንዲኖረው በብረት አድርገነዋል። ለዛ ነው።
በጣም የሚያምር ስፍራ ነው።
አዎ በጣም እንደምታየው እንግዲህ በ16ኛው ክፍለ ዘመን የተገነባ ባህረ ጥምቀት ነው። በአጼ ፋሲል ዘመነ መንግስት እንደተገነባ ነው የሚታወቀው። ዋና የዚህ ባህረ ጥምቀት ዓላማው የተገነባበት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዮርዳኖስ ወንዝ በመጥምቁ ዮሐንስ ያደረገውን ጥምቀት በዓልም ለማክበር ያንን ለማክበር የዮርዳኖስ ወንዝ ተምሳሌት ሆኖ ነው የተገነባው።
16ኛው ክፍለ ዘመን ማለት እንግዲህ በመቶ ዓመታቶች የሚቆጠር እድሜ ያስቆጠረ ነው። እንደዚህ አይነት በጣም አስገራሚ በሆነ መንገድ የተሰራ ነገር መሆኑን ስታይ ደግሞ ያስገርማል።
ከዛ ውሃ ተንደርድሮ እየመጣ ይሄን መዋኛ ገንዳ እየሞላ እንደሆነ እያየህ ነው። ኋላ ግን በዚህ ደግሞ የሚከፈት ፎሰቴ ነገር አለው። እሱ ይከፈትና ሙሉ ውሃው ተጠራርጎ ወጥቶ ወደ ቀሃ ይቀላቀላል ማለት ነው። ወደ ወንዙ ይቀላቀላል። ወደ መጣበት ወንዝ ተቀላቅሎ ፍሰቱን እንዲጠብቅ ይደረጋል።
ይሄኛው ምንድን ነው ማለት ነው? ውሃ ውስጥ ያለው ቤተ መንግስት የሚመስል ነገርም አለ።
አዎ፣ በአብዛኛው ከሁሉም የአብያተ መንግስታት ጋራ በኪነ ህንፃ የተዛመደ ነው። ፍጹም የተለያዩ አይደሉም። እሱ የራሱ የሆነ ታሪካዊ እንትን አለው። የኪነ ህንፃው እሴቶቹ በሙሉ እንደዚህ ለምን እንደሆነ ግን ይሄ የተገነባው ዋናው ዓላማ ታቦታት መጠው ሲሰባሰቡ እዚህ ነው የሚያድሩት። አንድ ቀን ልክ በጠዋቱ ቦታቸውን ከዚህ ወጥተው ነው ይዘው ወደ መጡባቸው ቤተክርስቲያናት የሚመለሱት።
ከዚህ በፊት ጎንደር እንደዚሁ ጥምቀት ሲከበር አደጋ ደርሶ ነበር። ሰዎች የሚቆሙበት ስፍራ ተንዶና ያ አይነት ችግር እንዳይፈጠር አሁን ከተማ አስተዳደሩ ምን አይነት ዝግጅትን አድርጓል?
በብረት ሙሉ በሙሉ እዚህ ከጀርባችን እንደምታየው ተሰርቷል ማለት ነው። አሁን እንደዛ መቆሚያ እንጨት የለም። መግቢያ መውጫው ነው። እሱን ደግሞ በብረት ለመቀየር እያሰብን ነው። ይሄኛውን አሁን እሱ መግቢያ መውጫ ነው። ሰው ከገባ በኋላ እዛ ላይ ብዙም አይጠቀምበትም። በዚህ አካባቢ ሆኖ ነው በዓሉን የሚታደመው።
ለሰጠን ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
እሺ፣ በጥምቀት ደግሞ ተመልሰን እንገናኛለን።
እሺ።
ይቀጥላሉ ዜናዎቻችን። በዚህ በአዲስ አበባ ሲካሄድ የቆየው 15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ ዛሬ የተለያዩ ሀሳቦች ከተነሱበት በኋላ ማጠቃለያውን አግኝቷል። ከጥር 6 እስከ 9 2017 ነው በዚህ በአዲስ አበባ ሲካሄድ የቆየው። ይህንን ጉዳይ በተመለከተ ተጨማሪ ማብራሪያ ሊያደርሱን የኢፌዴሪ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በቀጥታ መስመራችን ላይ ነው የሚገኙት። ዶክተር ለጊዜዎት አብዝቼ ነው የማመሰግነው። እንኳን ተገናኘን። እስኪ ጉባኤው መካሄዱ ያለው ፋይዳ ምንድን ነው ከሚለውን ጀምር።
እሺ፣ በጣም አመሰግናለሁ። እንግዲህ ጉባኤው በአፍሪካም በኢትዮጵያም ለመጀመሪያ ጊዜ ነው እየተካሄደ ያለው። በጣም ብዙ ከተለያዩ ሀገራት የመጡ ከ400 በላይ የሚሆኑ ተመራማሪዎች፣ አክቲቪስቶች እንደዚሁም ፕሮሞተሮች በጣም በሰፊው ተማሪዎችም ጭምር የተገኙበት ኮንፈረንስ ነው። በአጠቃላይ ከ600 በላይ የሆኑ ተሳታፊዎች በጉባኤው ተገኝተዋል። እንግዲህ ዋነኛው ጠቀሜታው የምልክት ቋንቋ የደረሰበትን የእድገት ደረጃ፣ ምንድናቸው ያሉ challenge ኦች፣ ወደፊት ምን መሰራት አለባቸው የሚሉ ጉዳዮችን በጥልቀት የሚያይ የምርምር ኮንፈረንስ ነው። ስለዚህ በተለያዩ አካባቢ ላይ በምልክት ቋንቋ በተለያዩ ሀገራት የሚሰሩ እውቅ researcher ኦች ወይም ደግሞ ተመራማሪዎች ተገኝተው እውቀታቸውን ያካፈሉበት፣ እንደዚሁም ደግሞ ለፖሊሲ ግብአት የሚሆኑ ሰፊ የጥናትና ምርምር ስራዎች የቀረቡበት፣ በተለያዩ ሀገራት ደግሞ ያሉ experience ኦች ምን ይመስላሉ፣ እኛም እንደ ኢትዮጵያ ያለውን ያቀረቡልን ተመራማሪዎች አሉ። ይሄንን እንግዲህ በተመለከተ በቀጣይ የምልክት ቋንቋ ከተግባቦት ባለፈ ደግሞ ሊሰሩባቸው የሚገቡ ጉዳዮች ምንድን ናቸው የሚሉ ዋና ዋና ነጥቦችን ያካተተና ውይይት የተደረገበት ለወደፊትም የሚሰሩ አቅጣጫዎች የተቀመጠበት ትልቅ ውጤታማ ኮንፈረንስ ነው።
የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በቀጥታ መስመራችን ማብራሪያ ስለሰጡን በድጋሚ አብዝቼ አመሰግናለሁ። መልካም ምሽት ይሁን። የውጭ ዜና። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ታግተው ያሉ ዜጎች እንዲመለሱ የሚያስችል ስምምነት ስለመደረሱ አረጋገጡ። ይህ የጠቅላይ ሚኒስትሩ ማረጋገጫ የተሰማው ከሐማስ ጋር የተደረገው ስምምነት እንቅፋት እንደገጠመው የጠቅላይ ሚኒስትሩ ጽሕፈት ቤት ካስታወቀ በኋላ ነው። አሶሲየትድ ፕሬስ ይዞት በወጣው ዘገባ ደግሞ ኔታንያሁ ስምምነቱን ለማጽደቅ ዛሬ የደህንነት ካቢኔያቸውን ቀጥሎ ደግሞ የመንግስት ስራዎችን የሚሰሩ ካቢኔዎቻቸውን እንደሚያሰባስቡ አስታውቀዋል። በስምምነቱ ዙሪያ በእስራኤል ፖለቲከኞች መካከል ልዩነት መፈጠሩ ቢሰማም አብዛኞቹ የእስራኤል ሚኒስትሮች ስምምነቱን ይደግፋሉ ተብሎ ይጠበቃል። በጉዳዩ ላይ ኔታንያሁ ካቢኔያቸው ድምጽ ሲሰጥ የነበረ ቢሆንም ጠቅላይ ሚኒስትር ኔታንያሁ እንዲዘገይ ስለማድረጋቸው የሚታወስ ነው። ከሐማስ ጋር የተደረሰው የተኩስ አቁም ስምምነት ታዲያ ታጋቾችን የማስለቀቅ ስምምነት ይተገበር ዘንድ በእስራኤል የደህንነት ካቢኔዎችና በመንግስት በኩል መጽደቅ ይኖርበታል።
ዘንድሮ ጥምቀትን የት ማሳለፍ ትመርጣላችሁ? ጃን ሜዳ ወይስ ጎንደር መሄድ ወይ ደግሞ በባር ወንዝ ዳርቻ? ወደ ሐዋሳስ መሄድ ታስባላችሁ? ወይ ደግሞ ወደ ወንጪ አሊያም ወደ ሀረር? ብቻ በሁሉም አቅጣጫ ጥምቀትን ማየት ካሰባችሁ በኢቲቪ መዝናኛ የሁሉንም ድባብ ማግኘት ትችላላችሁ። ከየአቅጣጫው የጥምቀት በዓል ዝግጅቶቻችንን ይዘን እንጠብቃችኋለን። ከየባህረ ጥምቀቱ ስትመለሱ እኛ በደማቅ ዝግጅቶቻችን እንጠብቃችኋለን። ታዲያ እንድትመለከቱን ብቻ ሳይሆን ተሳትፋችሁ የምትሸለሙበት ውድድርም አዘጋጅተናል። ከያላችሁበት ቆንጆ ቆንጆ የጥምቀት ፎቶ በስልካችሁ አንስታችሁ ብትልኩልን አወዳድረን ላሸነፉት ፎቶዎች የበዓል ሽልማት እናበረክትላችኋለን። በከተራም በጥምቀትም በያላችሁበት ሁሉ አለ። በቴሌቪዥንም በስልካችሁም ኢቲቪ መዝናኛ መከታተል ትችላላችሁ። መልካም የጥምቀት በዓል ምኞታችን በያላችሁበት ይድረሳችሁ። ኢቲቪ መዝናኛ።
እንቀጥላለን። አሁን ደግሞ